ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ቅቤ ላነጥር ነው። እኔ ሁለት አይነት ቅቤ ነው ማነጥረው ብዙ ጊዜ፣ አንድ ለወጥ የሚሆን፣ አንድ ለክትፎ የሚሆን ማለት ነው። ግን ያው አሁን ዛሬ ዋና ነገር ላሳያችሁ የፈለግኩት ቅቤ አነጣጠር ሳይሆን፣ ቅቤ አነጣጠር ሁሉም ሰው ያውቃል ብዬ አስባለሁኝ። ብዙ ሰው እንትን ይላል። ግን ቅቤ እዚህ ሀገር በተለይ ላላችሁ ሰዎች ይሄን ቅቤ እንድትገዙ ለማሳየት ፈልጌ ነው። ይሄ klart የሆነ ቅቤ ነው። ማለትም ምንም አይነት ውሃ የለውም። ምንም አይነት፣ ለምሳሌ ቅቤ ስናነጥር መጀመሪያ ይሄኛውን ከሆነ የገዛነው፣ ላሳያችሁ። ቆይ፣ ይሄኛውን ከሆነ የገዛነው ማለት ነው። ይሄ ውሃ አለው። ውሃ ስላለው መጀመሪያ አቅልጠን አስቀምጠን ውሃው ልክ ተንጠላፎ ሲወጣ ማቀዝቀዣ ላይ አስቀምጠን ከዛ አንስተን ነው አይደለ ውሃውን ደፍተን የምናነጥረው። ይሄ ግን klart የሆነ ነው። ብዙ ጊዜ አሁን እኛ ምግብ ቤት ምግብ ስንሰራ ወይም ሆቴሎች ምናምን ስንሰራ እንደ ባኔ sauce፣ hollandaise sauce ምናምን የሚባሉ ሶሶች አሉ። በቅቤ ነው የሚሰሩት፣ ግን ቅቤው ምንም አይነት ውሃ የሌለው ነው መሆን ያለበት። እና እንደዛ አይነት ነገር ስንሰራ ይህንን ቅቤ ነው የምንጠቀመው። ለምን? ምንም አይነት ውሃ የለውም እንትኑና ይሄንን ተጠቀሙ ብዬ ላሳያችሁ ነው። በእርግጥ ዋጋው አሁን በዚህ ሀገር 4ቱ ኪሎ 500 ብር ነው። ከዚህ ጋር ስታወዳድሩት ዋጋው ይጨምራል። ግን ቢሆንም ንጹህ ቅቤ ስለምትወስዱ ጊዜ የሌላችሁ ሰዎች፣ ማንጎር ነው አይደል የሚባለው አገር ቤት ውሃውን ማውጣት፣ እና እንደዛ አገር ቤት እንትን ጊዜ ለሌላችሁ ሰዎች፣ እዚህ ሀገር ላላችሁ፣ ሌላም ሀገር አለ ብዬ ገምታለሁ። በየሀገሩ አለ ብዬ ገምታለሁ። እንደዚህ klart የሆነ ቅቤ ይሄንን ላሳያችሁ ብዬ ነው። የሌለ መስሎችሁ እንትን እንዳትሉ፣ ይሄንን ቅቤ ገዝታችሁ በቀጥታ ማንጠር ትችላላችሁ። ብዙም እንትን አይልም። ከፈለጋችሁ እንግዲህ ቅመማ ብቻ አድርጋችሁበት አንድ ሁለት ቀን ትተውትና ከዛ በኋላ በጣም በደንብ በቃ ሽታው ምናምን ተለውሶ ሲቆይ ከዛ ማንጠር ይቻላል። ከፈለጋችሁ ደግሞ አቅልጣችሁ ቅመማችሁን ሞቅ አድርጋችሁ ጨምራችሁ ማንጠር ይቻላል። እንግዲህ እኔ እንደ ሁኔታ ነው። አንዳንድ ቀን በቅመም አሽቼ ተወውና 2 ቀን፣ ከ2 ቀን በኋላ፣ ከ3 ቀን በኋላ አነጥረዋለሁ። አንዳንዴ ደግሞ ቀጥታ ከቸኮልኩኝ ቀጥታ ቅመሜን አምሼ ፈጭቼ አነጥረዋለሁ ማለት ነው። እና ያው ቅመም አመስ አመስ አድርጌ፣ ኮሰረቱን ብዙ ጊዜ እኔ አላምሰውም፣ አላውቅም። በቃ እኔ ይሄ የራሴ አሰራር ነው። በተለይ ኮሰረት ብዙ ጊዜ ቅቤው ላይ ነው አሽቼ ማስቀምጠው። እንደ ከቅቤው ጋር አሽት አድርጌ መጀመሪያ እንደ ነገርኳችሁ ቅመሙን ሳረግ አንድ ሁለት ሶስት ቀን አስቀምጠውና ከዛ በኋላ ነው ማነጥረው። ከዛ ደግሞ ሌላ ደግሞ እንትኑ የቅቤ ቅመማችን ደግሞ በጣም ባይፈጭ አሪፍ ነው። አሁን ይሄ መፍጫ በጣም ድቅቅ አያደርገውም እና እኔ በብዛት ይሄንን ነው የምጠቀመው። ለቅቤ ቅመም ሲሆን ይሄንን ነው፣ ለቅመሞች ሲሆን ይሄንን ነው የምጠቀመው። የተለየ ጣዕም ነው የሚሰጠው። ቆንጆ ነው። በጣም ድቅቅ ብሎ ስለማይል ማለት ነው። እና ይሄንን ነው እላችኋለሁ።